በሩሲያና ዩክሬን መካከል የጀመረው ጦርነት የዓለምን ጎራ አሰላለፍ እየቀያየረ 4 ወራት አለፈው። ሀገራቱ የጦርነት አዙሪቱን እያዩ የአንዳንድ ሀገራትን አሰላለፍ መዋዠቅ እየታየበት ሲቀጥል፣ የአሜሪካና እሷ የምትመራው የ30 ሀገራቱ ጥምረት ኔቶ ግን ሩሲያን በእጅ አዙር ከገጠማት ጦርነት አሁን ወደ ለየለት የፊት ለፊት ጦርነት ለመግባት ከመወሰንም በላይ ፊንላንድና ስዊድንን አባል አድርጎ ሩሲያን ኔቶ እንደ መቀነት እየተጠመጠመባት ይገኛል። ጦሩን ከ10 እጥፍ በላይ አሳድጎ በምድር፣ በአየርና በባህር ከበባ ውስጥ አስገብቶ ከመቼውም ጊዜ በላይ ለሩሲያ ቀርቦ ውረድ እንውረድ አይነት ጨዋታ ውስጥ ነው ያለው። አሜሪካ መራሹ ኔቶ ከዚህም በላይ በስፔን ማድሪድ ያደረገውን ስብሰባ ሲያጠናቅቅ ኔቶ ሩሲያን ዋነኛ ጠላታችን ናት ብሎና ጠላት ያላትን ሩሲያንም በየትኛውም መንገድ ለመገዳደርና ለማሽመድመድ ተማምሎ ነው ስብሰባውን ያጠናቀቀው። ሩሲያና ዩክሬን ጦርነት ውስጥ በገቡ በቀናት ዩክሬንን ወግኖ የሚቆም ካለ ካርታ ላይ ብቻ ነበረ የሚል ታሪክ አስቀርቼ አመድ አደርገዋለሁ ያለችውን ሩሲያን ዛቻ ሰምቶ ባላየና ባልሰማ ከቶ እንዴት ማለፍ ይቻል ነበረ? ነገር ግን የሩሲያና ዩክሬን ጦርነት ጊዜ በገዛ ቁጥር ፈርተው በርቀት ሁኔታውን ሲያዩና ሲያዳምቁ የነበሩ ሁሉ አያያዙን አይተህ ጭብጦውን ቀማው እንዲሉ ሩሲያ እንደፎከረችው ኑክሌሩን እንደዋዛ በቀላል እንደማታጨሰው ሲረዱ በመሳሪያና ሰብአዊ ድጋፍ የጀመረው የአሜሪካ መራሹ በዩክሬን የእጅ አዙር ሩሲያን መገዳደር ውሎ ሲያደር አሁን ላይ ወደ ለየለት የፊት ለፊት ጦርነት ለመግባት ኔቶ ልቡን ነፍቶ እንዲቆም ቢያደርገውም፣ ዙሪያውን ተጠምጥመው ባፍጢሟ ሊደፏት ለተቃረቡት ሩሲያ የታጠቀችው ኑክሌር ልትኳኳልበት አይደለምና እንዳታጨሰው አስግቷል። ሩሲያ በጠፈር ሳይንስ ዓለምን ትመራለች። ከእሷ ቀጥለው አሜሪካና ቻይናም በጠፈር ሳይንስ ይጠበባሉ። ሩሲያ ኃይለኛ የኢንተርኔት ሀከሮች፣ ጠላፊዎች አሏት። በዚህ ረገድ የጠፈር ሳይንስ ቀዳሚ ነኝ የምትለው አሜሪካ ሳትቀር አውሮፓውያኑም ጭምር ይፈሯታል ሩሲያን። አሜሪካ ባደረገቻቸው ምርጫዎች በጀርመንም እንዲሁ ሩሲያ የሳይበር ጥቃት አሊያም ሀከሮቿን ተጠቅማ የፈለገችውን በቴክኖሎጂ እንዳደረገች ሀገራቱ ደጋግመው ሲከሱ ይደመጣል። ሩሲያና ዩክሬን ጦርነት በጀመሩ በሳምንታት ጊዜ አሜሪካ የሳይበር ጥቃት ልትፈጽምብኝ ነው ስትል ሩሲያን ደጋግማ ስትከስና የምትገባበት ሲጠፋት ማጣፊያውም ሲያጥራት አይተን ነበረ። አዛውንቱ ጆ ባይደን እንዲያውም የዛሬ 2 ወር ገደማ የአገሪቱን ባለሀብቶች ሁሉ ሰበሰቡና እንዲህ አሉ። ሩሲያ የሳይበር ጥቃት ለመሰንዘር መዘጋጀቷን መረጃው ስለደረሰን የኩባንያዎቻችሁን ቴክኖሎጂዎች ቁልፍ ሁሉ ዝግ አድርጉ። ከዚህ ውጭ እኛ አይደለም እናንተን ለራሳችን መከላከል አንችልም። ሩሲያ የፋይናንስ፣ ወታደራዊና የኒውክሌር ተቋሞቻችንን ፓስወርዶቹን ከፋፍታ በመግባት ልታመሰቃቅለንና በራሷ password መልሳ ልትቆላልፈው ስለምትችል አሜሪካ ማድረግ የምትችለው የቴክኖሎጂ በርና መስኮቶቿን ሁሉ መቆላለፍ ብቻ ነው ብለው ነበረ አዛውንቱ ጆ ባይደን የዛሬ 2 ወር ገደማ። ሩሲያ ከነ አሜሪካና አውሮፓውያኑ ጋር ከገባችበት ጦርነት ጋር ተያይዞ በኑክሌር ብቻም ሳይሆን ከፍተኛ የሳተላይት ውድመትና ጥቃት በማድረስ አሜሪካና አጋሮቿን የቴክኖሎጂ አይነ ስውር በማድረግ ትርምስምስ ውስጥ ልታስገባቸው እንደምትችል ሲገለጽ፣ ሩሲያም ሕልውናዬን ለማስጠበቅ አይደለም የሳይበርና ሳተላይት ጥቃት የኑክሌር ቦምቡንም አዘንበዋለሁ ማለቷንና ለዚያውም አሁን ድረስ ይህንኑ ደጋግማ ማሳሰቧን ስናስታውስ፣ እናም የአሁኑ የሩሲያና ባላንጣዎቿ ውጥረት ለምን ዓለምን ሁሉ አያስጨንቅ? እንዴት አያስፈራ? ሩሲያም ከአንድ ወር በፊት ከምድር ተተኩሶ ጠፈር በመድረስ ማንኛውንም ውድመት የሚያደርሰውን ኑክሌር ታጣቂውን ኤስ 500 ጸረ ሳተላይት ሚሳይሏን ለ70 ዓመታት ማርስ ላይ ስራውን ሲያከናውን ቆይቶ አገልግሎቱ ያበቃውን መንኮራኩሯን ያወደመችው በዚሁ ኤስ 500 ጸረ ሳተላይት ሚሳይሏ ነው። ያውም የዛሬ ወር ገደማ። አሁን ከመቼውም ጊዜ በላይ ይህንን ሚሳይል ዝግጁ ማድረጓ ሩሲያ ከምድርም ከባህርም ከአየርም እየተፋለሟት ላሉ ባላንጣዎቿ ጠፈር ላይም ልታደባያቸው ስለመዘጋጀቷ የበዙ የስጋትና የጭንቀት ማስጠንቀቂያዎች ከባላንጣዎቿ አሁን ተደጋግመው እየተደመጡ ይገኛሉ። ወይ ሩሲያ! ከዚህም በላይ አሁን ሩሲያ፣ ቻይናና አሜሪካ ሌላ ፍጥጫ፣ ሌላ ትኩሳት ጨምረዋል። ሦስቱም ምድሩ አልበቃቸው ብሎ ማርስ ላይ ኑክሌር ለማበልጸግ ጥድፊያ ላይ ናቸው። ከምድር ወደ ማርስ በዞረው ከፍተኛ ፍጥጫ ግን አሜሪካ እንደ ኔቶ ሌሎች ሀገራትን ማሰለፍ ከጎኗ አአአ በፍጹም አልቻለችም። ቻይናና ሩሲያ ግን የጠፈር ኅብረታቸው የበለጠ ጠንክሯል። በጋራ ሰፊ ርብርብ እያደረጉ ነው። ይህ አሜሪካንን ካሁኑ ክፉኛ አቅሟን ቅስሟንም እያዛለው ነው። ሩሲያና ቻይና ሃይፐርሶኒክ የተባለውን ከድምፅ 10 እጥፍ የሚፈጥን ምንም አይመክቴ ሚሳኤልን ከታጠቁ ዓመት አለፋቸው። አሜሪካ ግን አራት ጊዜ ሞክራ አልተሳካላትም። ራሷ አሜሪካም ያላረጋገጠችውና አሳካችው የሚል መረጃ ግን የዛሬ ወር ገደማ ወጥቶ ነበረ። አሁን የራሷ ሚዲያ ሲኤንኤን ይዞት በወጣውና ፔንታጎንም ባረጋገጠው መረጃ ግን አሜሪካ አሁን የሞከረችው የሃይፐርሶኒክ ጀት ሙከራ በፍጹም አልተሳካም ብሏል። ከቀናት በፊት አሜሪካ ዓለምን ሀያል ሆና በጦርም በኢኮኖሚም መሪነቷን የበለጠ ማረጋገጧን ገልጸው ነበረ ጆ ባይደን። የእሳቸው ኑሮ ሸባ ግን ይህ ያልተሳካው የጀት ሃይፐርሶኒክ ሙከራ ውሃ ከልሶበታል። እናም ቻይናና ሩሲያ ይህንን ሰምተው ጮቤ ረግጠዋል። አሁን ሩሲያ ደግሞ አሁን ኔቶ እያደረሰባት ያለውን ከበባ ተከትሎ በዩክሬን የምታደርሰውን ውድመት አስደንጋጭ ሆኗል። በኦዴሳ አከታትላ በተኮሰችው ክሩድ ሚሳይሎች ሕንፃዎችን፣ ወታደራዊ ቤዞችን ሙሉ በሙሉ አውድማለች። ኦዴሳን ሙሉ በሙሉ ለመቆጣጠር ያስችላት ዘንድ የመጨረሻዋን ሊቺኒስክ ከተማ ላይም ከባባድ ጥቃቶች ያደረሰች ሲሆን ስትራቴጂካዊ የነዳጅ ቦታዎችን ከመቆጣጠሯን በላይ ከተማዋን ሙሉ ለሙሉ ተቆጣጥራለች። ረዳት የአገር ውስጥ ሚኒስትሩ ቪታሊ አሁን ሩሲያ የሉሃንስክ ሊቺኒስክ ከተማን ሙሉ በሙሉ ይዛለች፣ የማጥራት ሥራ ብቻ ነው እያከናወን ያለነው ብለዋል በኩራት። አሁን ሩሲያ የተቆጣጠረቻት ግዛት የቀድሞ አስተዳዳሪ ወታደራዊ ኃላፊ ሰርጌ ሃይዳይ ደግሞ ሩሲያ ታይቶ የማይታወቅ የሚሳይል ውርጅብኝ በሁሉም አቅጣጫ እያወረደችብን ነው። ሩሲያ አሁን የምታደርሰው ጥቃት ምንም የሚለየው ነገር የለም ብለዋል። ምንም፣ ሁሉም ላይ ሚሳኤል እያወረደች ወደ ፍርስራሽነት እየቀየረቻቸው ነው ብለዋል ተስፋ በቆረጠ ድምፀት። በሌላ በኩል ኔቶ ሰሞኑን ሩሲያን ጠላት ወይም ስጋት ናት ሲል እንደ ኮነናት ሁሉ የቀድሞው የአሜሪካ መከላከያ ሚኒስተር ጄምስ ማቲስ የሩሲያ ጦር ሞራል አልባ፣ ብቃት የሌለው፣ ጄኔራሎች የመሩት ከንቱ ስትራቴጂን የተከተለ ሲሉ የሩሲያን ጦር ጥንብርኩሱን አውጥተውታል። ቭላዲሚር ፑቲንን ደግሞ የቀድሞው የአሜሪካው መከላከያ ሚኒስትር ጄምስ ማቲስ ቅዠታም፣ አእምሮ የታወከ ሲሉ አምርረው እርግማንና የንቀት ውርጅብኝ አውርደውባቸዋል። ጄምስ ማቲስ ሲቀጥሉ ቭላዲሚር ፑቲንን ያላሏቸው ምን አለ? ለዚህ ዘገባ ቃላቶቹ ደስ ስለማይሉ አልጠቀስኳቸውም አድማጮች። እናም የቀድሞው የአሜሪካ መከላከያ ሚኒስትር ሩሲያ በቅርቡ በአሜሪካና አጋሮቿ ትዋረዳለች ሲሉ አስተያየታቸውን ደምድመዋል። ይህ በእንዲህ እያለ ሩሲያ በተለይ የአፍሪካ ድሃ ሀገራት በሩሲያ ዩክሬን መካከል ባለው ጦርነት የገጠማቸውን የምግብና ማዳበሪያ እጥረት እንደሚረዱና ለዚህም ዩክሬን በጦርነቱ ምክንያት ታግቶብኛል ያለችውን ስንዴና በቆሎ በተለይ ለአፍሪካ ሀገራት ይደርስ ዘንድ ቭላዲሚር ፑቲን እርምጃ እንደሚወስዱ ከሳምንት በፊት ሩሲያ ሲበሩ ለደረሱት የወቅቱ የአፍሪካ ሕብረት ሊቀመንበር ማረጋገጫ ሰጥተው ነበረ። እናም ሩሲያ ከዩክሬን ጋር ጦርነት በጀመረች በቀናት ውስጥ ተቆጣጥራት የነበረችውን ዩክሬን ከሌላው ዓለም ጋር አሁን የምትገናኝባት አንዲቷ ብቻ ወደብ የስኔክ ወደባዊያ ደሴትን ለቃ ወጥታለች። ይህን ተከትሎ ዩክሬን አምርታው ተከማችቶ የሚገኘው 200 ሚሊዮን ገደማ ኩንታል ስንዴና በቆሎ ለተለያዩ ሀገራት ይደርሳል ተብሎ እንደሚጠበቅ ተገልጿል። አሁን አሁን የተለያዩ ተንታኞች እንደሚሉት ኔቶ ሩሲያን እንደ ሰንሰለት ዙሪያዋን ለመቆላለፍ እየተጣደፈ ነው። ምናልባትም በፊንላንድና ስዊድን አሊያም በሊቱዌኒያን ምክንያት ሩሲያ አንዳች እርምጃ ብትወስድ ሳንዶች ሊያደርጋት ያሰፈሰፈው የኔቶ ጦር ሩሲያን በአየር፣ በምድርና በባህር የሚሳኤል ዶፍ በማውረድ ከላይም ከታችም በጋመ ንዳድ እየለበለበ የገና ዳቦ ሊያደርጋት ቋምጧል ይላሉ። ችግሩ ሩሲያ እንዲህ መሃል አስገብቶ ሊያሽመደምዳት ያሰፈሰፈውን አሜሪካ መራሹ ኔቶን እጇን አጣጥፋ ትመለከተዋለች ወይ ሲሉ ይጠይቃሉ። ከዓለም ከግማሹ በላይ ኑክሌር የታጠቀችውና ሕልውና ለአደጋ ከተጋለጠ ወደ ማንኛውም በየትኛውም አቅጣጫ የኑክሌር ውርጅብኝ አወርዳለሁ ያለችው ሩሲያ መቼም ይህንን ኑክሌሯን ዝም ብላ አታየውም፣ ታጨሰዋለች ይላሉ ብዙዎች ስጋታቸውን እየጨመሩ። ኔቶ አሁን ቦምብ ቦምብ ሚሳኤል ሚሳኤል ሆኗል የሚያገሳውና የሚተነፍሰው እየተባለ ያለው የፊንላንድና ስዊድንን አባል መሆን ተከትሎ ሩሲያ ላይ ወዮልሽ አለቀልሽ አይነት እንቅስቃሴ ውስጥ ከመግባቱም በላይ ከቀናት በፊት የሩሲያ ወዳጅና ከሩሲያ ጋር ሆና ዩክሬንን እስከ መፋለም የደረሰችው ቤላሩስ ድንበር ተጠግቶ አውዳሚ ሚሳኤሎችን በማጥመዱ ሩሲያ ቤላሩስን ከኔቶ ለመጠበቅ በፍጥነት ኑክሌር እንደምታስታጥቅ ማስታወሷ ይታወቃል። ኔቶ ግን ቤላሩስ ኑክሌር ሳታስታጥቅ ማደባየት የፈለገ ይመስላል። አሁን አለሁልሽ ሲል ከሩሲያ ጋር ወደ ጦርነት በከተታት ዩክሬን በኩል ተከታታይ ጥቃት መሰንዘር ጀምሯል። በእርግጥ ቤላሩስ ዩክሬን ተደጋጋሚ የሚሳይል ውርጅብኝ አወረደችብኝ ስትል ነው የከሰሰችው። ሩሲያ ኤስ 400 እና ኤስ 500 ጸረ ሚሳኤሎቿ ከየትኛውም አካል የሚተኮሱ ሚሳኤሎችን ሁሉ ልቅምቅም አድርገው በመጉረስ ያከሽፋሉ። ሩሲያ ደግሞ እንኳንስ አብራት ለሞት ለተሰለፈችው ቤላሩስ አይደለም እነ ቱርክን እንኳን ሳይቀር ኤስ 400 ሚሳኤሎቿን አስታጥቃለች። እናም አሁን ዩክሬን ደጋግማ ወደ ቤላሩስ የተኮሰች ያለውን ሚሳኤል በአብዛኛው ማክሸፏን ገልጻለች። ይህንን ነገር ግን መዘዙ የበዛና ሩሲያን በዩክሬን ላይ የምታደርሰውን ጥቃት የከፋ ከማድረጉም በላይ በቀጥታ ከኔቶ ጋር ወደ ለየለት ውጊያ እንደሚያስገባቸው ተፈርቷል። አሁን በዩክሬን ሚሳኤል መደብደብ የጀመረችው ቤላሩሱ መሪ ሩሲያ በጠላቶቿ ላይ ኑክሌር እንድትጠቀም ባለፉት ቀናት ማሳሰባቸው ይታወሳል። ያውም ደጋግመው። ቤላሩሳውያን ደግሞ ሙሉ በሙሉ ከሩሲያ ጎን ስለመሆናቸው ሲገለጽ ይሰማል። እናም ልክ ኔቶ የአባል አገራቱ ላይ የሚደርስ ጥቃት የሁሉም አባል አገር ጥቃት እንደሚሆነው ሁሉ የሩሲያ ወዳጅ ቤላሩስ ላይ የሚቃጣ ጥቃትም የሩሲያ ጥቃት ይሆናል ማለት ነው። እናም መዘዙ ከባድ ነው። የጦርነቱን አዙሪትም ያፈጥነዋል ማለት ነው። ኔቶ አሜሪካ ሸላልማ ያበጀችው ነው። ከዚህም በላይ አብዛኛውን ባጀቱን ራሷ የምትሸፍንለት ነው። ኔቶን የምትመራውም ራሷ አሜሪካ ናት። አሁን የኔቶ መስፋፋት በአውሮፓ አልበቃውም። እንዲያውም በሩቅ ምስራቅ የአሜሪካ ባላንጣ ቻይናን እንዲሁም በኮሪያ ልሳነ ምድር ሌላዋን የጉልቤው ኪም ጆንግ ኡን ሀገር ሰሜን ኮሪያንም ጥርስ ውስጥ ለማስገባት አሜሪካ አሰፍስፋለች። ለዚህም ሁለቱንም ቻይናንም ሰሜን ኮሪያንም እንደ ድንች ዙሪያውን ለመጥበስ ይቻል ዘንድ ታይዋን፣ ጃፓንና ደቡብ ኮሪያና ሌሎች የኤዥያ የአሜሪካ ወዳጅ አባል ሀገራትን ያካተተ የኔቶ አይነት ኃይል እውን ለማድረግ ከፍተኛ ሩጫ ላይ ናት አሜሪካ። እናም ይህን ለማሳካት ቻይናና ሰሜን ኮሪያንም ቀለበቱ ውስጥ ለማስገባት የመጨረሻውን ሩጫ ይዛለች አሜሪካ። ወይ አሜሪካና የዘንድሮ ሩጫዋ! ይህ ግን እንደ ሩሲያ ለምትገዳደራት ቻይና ቀላል አይሆንም እያሉ ነው ብዙዎች። በዚያውም መንገድ ተጉዛ አሜሪካ እንኳንስ ዘንቦብሽ እንዲሉ እንደ ሲጃራ ኑክሌርን ለሚያጨሱት የሰሜን ኮሪያው መሪ የአሁኑ የኔቶ አይነቱ የኤዥያ ህብረት ሰሜን ኮሪያ የሌለችበት ዓለም ምን ታደርጋለች ላሉት ኪም ጆንግ ኡን ኑክሌራቸውን ለሙከራ ሳይሆን ባላንጣዎቻቸውን ለማጥፋት ለማፈንዳት ጊዜ እንዳያጠፉ ያደርጋቸዋል። እናም የአሁኑ በምስራቅ አውሮፓ አሁን በኤዥያና በአሜሪካ በኩል እየታየ ያለው እረፍት አልባ የጦርነት ሩጫ እጅግ አስደንጋጭ አስፈሪም ሆኗል። በስተመጨረሻም አሁን ደጋግመው እየወጡ ባሉ መረጃዎች ዩክሬን በሩሲያ ከተሞች ላይ የባለስቲክ ሚሳይል ጥቃት ማድረሷን የሩሲያ መከላከያ ሚኒስቴር አስታውቋል። የጥቃቱ ሰለባ ከሆኑት ቤልግሬድ ስለምትገኝበት ዩክሬን ያስወነጨፈችው ባለስቲክ ሚሳይሎች ቶቺባዩ የተባሉ መሆናቸውም ተነግሯል። አሁን ዩክሬን በአውዳሚና ረጅም ርቀት ተምዘግዛጊ ባለስቲክ ሚሳይሎች ጥቃት መሰንዘር መጀመሯ በእርግጥም ዩክሬንን አስታካ ሩሲያን እየተዋጋ ያለው ኔቶ እንዳለውም ሩሲያን የበለጠ እየቀረባት መምጣቱን ያሳያል። ይህም የተፈራውን የኑክሌር ጦርነት አይቀሬነት ብቻ ሳይሆን ጊዜውንም በጣም እያፈጠነው ነው። አሁን የአብዛኛው የዓለም ስጋትና ፍርሃት እውን እየሆነ መምጣቱ ሲታይ፣ የአሜሪካ መራሹ እንዲመጣደፍ ግን ሩሲያ ከኑክሌር ቡፌዋ ያሻትን ቶሎ እንድትመዘው በሞቴ ብሎ የመጋበዝ ያህል ከፍተኛ መጓጓትና መባተት የታየበት ሆኗል።